On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድ አልተቻለም። ያሰባቸው ነገሮች በእቅዱ መሰረት እየተከናወኑለት ይገኛሉ። የጓጓላቸውን ነገሮችም የመፈጸም አቅሙን በሚገርም ሁኔታ እያሳደገ ይገኛል። የቤንጃሚን ሼሽኮ የሕክምና ምርመራ እየተከናወነ ይገኛል። እንደዚሁም ማንቸስተር ዩናይትድ ካሪንግተንን የማደስ የማስተካከል ስራውን በስኬት አጠናቆ በፎቶግራፍ የተደገፉ መረጃዎችን በማውጣት ደጋፊዎቹን እያስደሰተ ይገኛል። እንደነዚህ ያሉ ስኬቶችን እያስመዘገበ ያለው ማንቸስተር ዩናይትድ መሸኘት የሚፈልገውን አሌሃንድሮ ጋርናቾን ለመሸኘትም ሁኔታዎች መስመር እየያዙለት ነው። ቼልሲ አሌሃንድሮ ጋርናቾን ለማስፈረም ጠንክሮ በመስራት ላይ ይገኛል። አርሰናል በጣም ደስ ብሎኛል እያለ ነው። ከኤታን ንዋኔሪ ጋር የ5 ዓመት የተጨማሪ ውል ስምምነትን በመፈራረሙ ተጫዋቹ ለሚቀጥሉት 5 ዓመታት በአርሰናል ቤት ለመቆየት ተስማምቷል። ራሱ ኤታን ንዋኔሪም ደስተኛ ነኝ ብሏል። በሌላ በኩል አርሰናል በሮድሪጎ ላይ ዳግም ፍላጎቱ አገርሽቷል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እንቆያለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉም እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የአርሰናል የስኬት መረጃዎች በድጋሚ መሰማት ጀምረዋል። ለረጅም ጊዜ ስናነሳ የነበረው አርሰናል በዚህ ጉዳይ ላይ ስህተት መስራት የለበትም ብለው ባለሙያዎችም ሀሳብ ሲሰጡበት የነበረው ኤታን ንዋኔሪን ለተጨማሪ ረጅም ዓመታት በኤሚሬትስ ስቴዲየም የማቆየቱ ጥረት አሁን ሙሉ በሙሉ ተሳክቷል። Official ም ሆኗል። አርሰናልና ኤታን ንዋኔሪ ባለፉት ተከታታይ ጊዜያቶች ሲያደርጉት የነበረው አብሮ በመቆየት ጉዳይ ላይ የተከናወነው ድርድር ለፍሬ በቅቷል። ለሚቀጥሉት 5 ዓመታት ኤታን ንዋኔሪ የአርሰናል ተጫዋች ሆኖ ይቀጥላል። ይህም ተጫዋቹን እጅግ በጣም ደስተኛ አድርጎታል። ሁላችንም እንደምናውቀው እንግዲህ ኤታን ንዋኔሪ በእንግሊዝ ፕሪሚየር ሊግ በእድሜ ትንሹ በፕሪሚየር ሊጉ ወሳኝ ጨዋታዎች ላይ በመጫወት እንደዚሁም ደግሞ ለአርሰናል በልጅነት እድሜው ጎል በማስቆጠርም ጭምር ባለሪከርድ ባለታሪክ የሆነ ተጫዋች ነው። ይሄ ተጫዋች በአርሰናል ደጋፊዎች እጅግ በጣም ከሚወደዱ፣ የነጋችንም ብለው ከሚጠሯቸው ተጫዋቾች መካከል አንደኛው ነው። ሁላችንም ማስታወስ ያለብን ኤታን ንዋኔሪ ከ8 ዓመት ልጅነቱ ጀምሮ የአርሰናል የነበረ፣ ለሚቀጥሉት 5 ዓመታትም የአርሰናል ሆኖ ለመቀጠል የተስማማ፣ ይሄም ክለቡንም ደጋፊዎቹንም እንዲሁም ተጫዋቹን እጅግ በጣም በከፍተኛ ደረጃ ያስደሰተ ጉዳይ ሆኗል። ኤታን ንዋኔሪ እንዲህ ያለውን የውል ስምምነት ከማድረጉ በፊት በተጠናቀቀው የውድድር ዓመት ይቸገርባቸው የነበሩ ነገሮች አሉ። አንደኛው የመሰለፍ እድልን እሱ በሚፈልገው መጠንና ልክ ከአርቴታ እያገኘ አለመሆኑ የመጀመሪያ የቅሬታ ወይም የስጋት ስሜት ፈጥሮበታል። በአዲሱ የ2025/26 የውድድር ዓመትስ ኤታን ንዋኔሪ የመሰለፍን እድል እሱ ይገባኛል ብሎ በሚያስበው ልክና መጠን አሰልጣኙ ይሰጠዋል ወይ የሚል ጥያቄ ነበረ። ይህንን ጥያቄ እንግዲህ በድርድሩ ወቅት በትክክልም ለክለቡ ኃላፊዎች ያነሳ መሆኑ ተገልጿል። የክለቡ ኃላፊዎችና አርቴታ ለተጫዋቹ በሰጡት ማብራሪያ ተጫዋቹ አመኔታ ተፈጥሮበታል፣ እስካሳመነ ድረስ፣ ጥሩ አገልግሎትን እስከሰጠ ድረስ የመጫወትን እድል ያገኛል። እንግዲህ በእንግሊዝ ፕሪሚየር ሊግ አሰራር ምክንያት ደግሞ እድሜያቸው ከ18 ዓመት በታች የሆኑ ተጫዋቾች በመልበሻ ቤት የዋናውን ቡድን አባላት አይቀላቀሉም። የተጫወቱም እንኳን ቢሆን በረፍት ሰዓት ከመጫወታቸውም በፊት ቢሆን ሌላ ራሳቸውን የሚያዘጋጁበት ክፍል ይዘጋጃል እንጂ የዋናው ቡድን አካል ሆኖ መልበሻ ቤትን አይጋሩም ነበረ። ይሄ የኤታን ንዋኔሪን ጉጉት በጣም ጨምሮታል። ለዚህ ነው ዛሬ ውሉን ካደሰ በኋላ ኤታን ንዋኔሪ ከተናገራቸው ነገሮች መካከል አንደኛው በቃ ለአርሰናል የምር የእውነት ማገለግል የሚመስለኝ በዚህኛው የውድድር ዓመት ነው ብሏል። ምክንያቱም በጣም በጥሩ ሁኔታ ተዘጋጅቻለሁ፣ በሌላ በኩል ከዋናው ቡድንም ጋራ በመልበሻ ቤት አብሬ እሆናለሁ። እያንዳንዱ የሚነጋገሩትን ነገር፣ እያንዳንዱ የሚደረገውን ነገር በቅርበት የመከታተልና የሚደረገውም የምንወያየውም ውይይት ላይ የተሳትፎ ድርሻ ይኖረኛል። ስለዚህ አርሰናልን በምጫወትባቸው ጨዋታዎች በሙሉ በትልቅ ደረጃ ለማገልገል፣ የመልበሻ ቤቱን ከቡድን ጓደኞቼ ጋር ለመጋራት የነበረኝን ጉጉት የማሳካበት ስምምነት ነው የተደረሰው። ይሄ እጅግ በጣም አስደስቶኛል የሚል አስተያየቱን ሰጥቷል ኤታን ንዋኔሪ። ስለዚህ ኤታን ንዋኔሪ በአርሰናል ለ5 ዓመታት መቆየት በተጫዋቹ ዙሪያ ፍላጎት አሳይተው ልጁን ያለማረጋጋት አይነት ጥረት ያደርጉ ነበር የተባሉት የአውሮፓ ትልልቅ የሚባሉት ክለቦች የኤታን ንዋኔሪና የአርሰናል አዲሱን ኮንትራት መፈራረም እጃቸውን እንዲሰበስቡ፣ ሀሳባቸውን ከኤታን ንዋኔሪ ላይ እንዲያነሱ ያስገድዳቸዋል። አርሰናል ችሎበታል። የሚፈልጋቸውን ተጫዋቾች በረጅም ኮንትራት ማሰሩን ቀጥሏል። በሚቀጥሉት ጊዜያቶች ደግሞ ምናልባት በዊሊያም ሳሊባና በአርሰናል መካከል የሚደረገው ድርድር ፍሬ አፍርቶ ዊሊያም ሳሊባም ለሚቀጥሉ ተከታታይ ረጅም ዓመታት ከአርሰናል ጋር አብሮ የሚቆይበት ዜና ይጠበቃል። ተስፋ አደርጋለሁ ብሎ ተናግሮ እንደነበረ የምናስታውሰው ነው ጎበዙ ተከላካይ ዊሊያም ሳሊባ። ሌላው የአርሰናል የዚህ ሰዓት ትልቅ መነጋገሪያ የሆነው ጉዳይ ከተወሰነ ጊዜ በፊት አርሰናልና የሪያል ማድሪዱ ብራዚላዊ ተጫዋች ሮድሪጎ ስማቸው በጋራ ይነሳ ነበር። ምክንያቱም አርሰናል በመስመር እንቅስቃሴ በኩል ራሱን ማጠናከር ይፈልጋል። የአርሰናል ራስን የማጠናከር ውሳኔ ደግሞ ያለምንም ጥርጥር የተወሰኑ ተጫዋቾች ላይ የበለጠ ያረፈ፣ የበለጠ ያነጣጠረ ነበረ። ከነዚህ ተጫዋቾች መካከል አንደኛው የሮድሪጎ ጉዳይ ነው። ሮድሪጎም አርሰናልን መቀላቀል ይፈልጋል። አርሰናልም ቡድኔን በሚገባ ሊያጠናክሩልኝ የሚችሉ፣ በተለይ በግራ መስመር በኩል የሚኖርብኝን ክፍተት የሚያጠቡልኝና የተሻለ አቅም እንዲኖረኝ የሚያደርጉት መካከል አንዱ ሮድሪጎ ነው ብሎ እዚህ ልጅ ላይ ሲሰራ ነበረ። ተደጋጋሚ የሚባል መረጃ የመሰብሰብ፣ ነገሮችን የማጣራት፣ በሮድሪጎ በኩል አርሰናልን የመቀላቀል፣ ወደ እንግሊዝ ፕሪሚየር ሊግ የመሄድ ፍላጎት መኖር አለመኖሩን ለማወቅ መሞከር በአርሰናል በኩል ሲደረጉ የነበሩ ጥረቶች ናቸው። አሁን እነዚህ ጥረቶች የተቀዛቀዙ፣ ምናልባትም የተተዉ መስለው ነበረ። ምክንያት የተባለ እንደሆነ ሮድሪጎ ለአርሰናል የዝውውር ጥረት፣ የዝውውር ፍላጎት ምቹ በሚገባው መጠን አልሆነም። ለምን ያልን እንደሆነ ዣቪ አሎንሶ ሮድሪጎን ይፈልገዋል ወይስ አይፈልገውም? ራሱ ሮድሪጎስ በሪያል ማድሪድ መቆየት ይፈልጋል ወይስ አይፈልግም? በሪያል ማድሪድ እና በሮድሪጎ መካከል የተደረገውን ድርድር ወይም ውይይት ተከትሎ እንቅጯን መረጃ ለአርሰናል ሰዎች መስጠት አልቻለም። የአርሰናል ሰዎች ያንን እንዲያደርግ ጠይቀውት ነበረ። ነገር ግን የጠየቁትን መረጃ በተሟላ መንገድ ሮድሪጎ deliver ሊያደርግ አልቻለም። ስለዚህ ይህንን ተጫዋች እድሜ ልኬን ልጠብቀው አልችልም፣ ሌሎች አማራጮችን አያለሁ አለተባለ አርቴታ። የበለጠ ከነ ኤቤሬቺ ኢዜ ጋር ተያይዞ የአርሰናል ስም መነሳቱ ቀጠለ። አሁን የኢዜም ጉዳይ በተወሰነ ደረጃ እየተቀዛቀዘ፣ አርሰናል ኖኒ ማዱዌኬን እዛ ቦታ ላይ ሊጠቀምበትና በግራ መስመር በኩል ሌላ አዲስ ተጫዋች የማስፈረሙን ጉዳይ ትቶታል እንዴ የሚል ጥያቄ በሚነሳበት ጊዜ ነው ዛሬ አዲሱ መረጃ ከሮድሪጎ ጋር ተያይዞ የወጣው። ሀሳቡን ያነሳው ራሱ አርሰናል ነው። ሮድሪጎ ላይ ያለኝን ፍላጎት አልተውኩትም፣ ግን በአንድ condition ብቻ ነው ተጫዋቹን ማስፈረም የምፈልገው የሚል ሀሳብ ሰጥቷል። ሪያል ማድሪድ እና ሮድሪጎ በዚህ ሀሳብ የሚስማሙ ከሆነ አርሰናል ደስተኛ ሆኖ ከሪያል ማድሪድ ሰዎች ጋር ይደራደራል። አርሰናል የሚያስቀምጠው condition ሮድሪጎን ሪያል ማድሪድ ለአርሰናል በውሰት መስጠት የሚፈልግ ከሆነ የውሰት ስምምነት ለመስማማት ወይም በውሰት ስምምነቱ ዙሪያ ለመደራደር ፈቃደኛ ነኝ የሚል ሀሳብ አለው። እስካሁን ድረስ በግልጽ ያልታወቀው የዣቪ አሎንሶ እቅድ አካል ነው ወይ ሮድሪጎ፣ ወይንስ ደግሞ ዣቪ አሎንሶ ሮድሪጎን እንደ ትርፍ ነው የሚያየው? ከእቅዱ ጋር እንደ ዋነኛ ተጫዋቾቹ አያየውም ወይ? እነ ኪሊያን ምባፔ፣ እነ ቪኒሺየስ ጁኒየር እንደዚሁም ደግሞ እነ ጁድ ቤሊንግሃም ስላሉት ሮድሪጎን በቃ surplus ነው ወይም ከፍላጎቴ ውጭ ነው ብሎ ነው ወይ የሚያስበው? እንዲህ ያለ ሀሳብ ካለው ለአርሰናል ይመቸዋል። ምክንያቱም ልጁ idle ከመሆን በ2026 የዓለም ዋንጫ ብራዚልንም ለመወከል እንዲረዳው አርሰናል ያመጣውን የውሰት አማራጭ ተጫዋቹ ፍላጎት ሊያሳይበት ይችላል። ይሄ አንደኛው ጉዳይ ነው። ሁለተኛው ደግሞ ሪያል ማድሪድም ብዙ ለማይጠቀምበት ተጫዋች ደሞዝ እየከፈለ መቀጠል ለሪያል ማድሪድ ለራሱም አያዋጣም። ስለዚህ በአርሰናል በኩል ይሄ ተነሳሽነት ካለ የተጫዋቹን የውሰት ስምምነት ለማጠናቀቅ ፍላጎቱ የእውነትና ጠንካራ ከሆነ በሪያል ማድሪድ በኩል ብዙ የሚያስቸግሩ ነገሮች ይኖራሉ ተብሎ አይጠበቅም። ስለዚህ አርሰናል ለሮድሪጎ ያለው ፍላጎት አገርሽቷል፣ እንደገና ተነሳስቷል። የውሰት ሀሳብን አቅርቧል። በሪያል ማድሪድ በኩል ለዚህ ጥያቄ የሚሰጠው ምላሽ እየተጠበቀ ይገኛል። ደግሞ ወደ ማንቸስተር ዩናይትድ እንሂድ። ማንቸስተር ዩናይትድን በተመለከተ በእነዚህ ተከታታይ ቀናት እጅግ በጣም አሪፍ አሪፍ የሚባሉ በጎ በጎ የሆኑ መረጃዎች ናቸው እየወጡ ያሉት። ለዛ ነው ማንቸስተር ዩናይትድ አልተቻለም የሚል ርዕስ መስጠታችን። የእውነት ነው። ማንቸስተር ዩናይትድ እንደገና ወደ ጠንካራ እንቅስቃሴ፣ ማንቸስተር ዩናይትድ እንደገና የሚያምርበትን የክብሩን የሚመስል ወይም በደረጃው የሚስተካከል አይነት እንቅስቃሴዎችን፣ መረጃዎችን፣ ጥረቶችን እያደረገ በእርግጥ ማንቸስተር ዩናይትድ ወደ ታላቅነት ለመመለስ የሚያደርገውን ጥረት ከማሳካት አንጻር የተሻለ እድል እንዳለው የሚያሳዩ መረጃዎች ናቸው በስፋት እየወጡ ያሉት። እንደው ለማስቀደም ያህል የማንቸስተር ዩናይትድ የከፊል ባለቤት የሆነው ሰር ጂም ራትክሊፍ ማንቸስተር ዩናይትድን የተወሰነ ድርሻ ሲገዙና በባለቤትነት ቡድኑን ሲቀላቀሉ በተገባው ቃል መሰረት የማንቸስተር ዩናይትድን ደረጃ ለማስተካከል የመለማመጃ ስፍራውን፣ የመጫወቻ ሜዳውን እንደዚሁም ደግሞ ሌሎች መስተካከል ያለባቸውን ነገሮች ለማስተካከል allocate የተደረገ ወደ 300 ሚሊዮን ፓውንድ አካባቢ ገንዘብ አለ። ይሄ ድርሻውን ሲገዙ የተገባ ቃል ነው። ስለዚህ አሁን ማንቸስተር ዩናይትድ በልምምድ ስፍራው ላይ የነበረበትን ክፍተት፣ የነበረበትን ጉድለት ለመሙላት 50 ሚሊዮን ፓውንድ በጀት በጅቶ ነበረ። ይሄ 50 ሚሊዮን ፓውንድ የተበጀተው ካሪንግተንን ለማስተካከል ብቻና ብቻ ነው። አሁን ካሪንግተንን በ50 ሚሊዮን ፓውንድ አስተካክሎ የማንቸስተር ዩናይትድ የወንዶች ዋና ቡድን እንዲጠቀምበት የማድረጉ ስራ ሙሉ በሙሉ ተጠናቋል። በፎቶግራፍ የተደገፉት መረጃዎች ሲወጡ የእውነት ለመናገር ማንቸስተር ዩናይትድ ዳግም ወደ ክብሩ ለመመለስ ያለውን ቁርጠኝነትና ያለውን ጠንካራ አቋም በትክክል የሚያሳይ፣ እንደገና ካሪንግተን የሚገርም የሚገርም ማዕከል መሆኑን ያሳያል። ስለዚህ በዚህ ሂደት ላይ የተሳተፉትን በሙሉ ማንቸስተር ዩናይትድ እያደነቀም እያመሰገነም ይገኛል። ስለዚህ የማንቸስተር ዩናይትድን ጉዳይ በምናነሳበት ሰዓት ላይ መነሳት ያለበት አንደኛው 50 ሚሊዮን ፓውንድ በጀት ተባለና ተጠየቀ። የፈጀውም በትክክል 50 ሚሊዮን ፓውንድ ብቻ ነው። ከበጀቱ አልተዛነፈም። ሁለተኛው ይሄንን የካሪንግተንን የመለማመጃ ስፍራ አስተካክሎ ለመጨረስ የተቀመጠ የጊዜ ገደብ ነበረ። የጊዜ ገደቡም ላይ ምንም አይነት መዛነፍ የለም። ሁሉም ነገር በእቅድ መሰረት ነው የተከናወነው። ስለዚህ የማንቸስተር ዩናይትድ ደጋፊዎች በጣም የተደሰቱበት፣ በፎቶግራፍ የተደገፈውን መረጃ ባዩም ጊዜ ስሜታቸውን የገለጹበት አይነት መረጃ ነው የወጣው። እናም ማንቸስተር ዩናይትድ ይህንን ማዕከል በዋናነት ለ recovery ስራ፣ ለአካል ብቃት ማስተካከያ እንደዚሁም ደግሞ በጣም የሚገራርሙ facility ዎች እንዲሟሉለት ተደርጓል። የሚገርመው ነገር ይሄንን የካሪንግተንን የመለማመጃ ስፍራ በዚህ ደረጃ አሪፍ አድርጎ ለመስራት የተጫዋቾቹ ፍላጎት ተጠይቋል። እንዴት ይሆንላችሁ፣ ምን ጎድሏል ብላችሁ ታስባላችሁ ተብለዋል። አሰልጣኞቹ እና የአሰልጣኞቹ አባላትም በዚሁ ጉዳይ ላይ ሀሳባቸው ተጠይቆ እነሱ ጎድሏል ያሉትን ነገር በሙሉ እጅግ በሚገርም ዘመናዊነት ማንቸስተር ዩናይትድ በድጋሚ አደራጅቶታል። ስለዚህ ማንቸስተር ዩናይትድ ሰሞኑን የምናነሳቸውን አጠቃላይ ከዝውውር ጋር ያሳየውን ብርታት፣ ከዝውውር ጋር ያሳየውን ውጤታማነት ተከትሎ ደግሞ አሁን ካሪንግተንን በሚገርም በሚደንቅ መጠን ለአዲሱ የውድድር ዓመት ለአዲሱ ቡድን በሚገባ አዘጋጅቶ ለአገልግሎት ready አድርጌዋለሁ ብሏል። ይሄ የሚዲያ አባላትንም እጅግ በጣም ያስደነቀ ነው። በፍጥነት የተከናወነ፣ በጥራት የተተገበረ ነው። አሞሪም ከአሜሪካን ሀገር ከተመለሰ በኋላ ቡድኑን ይዞ መጀመሪያ በዚሁ በካሪንግተን የተወሰኑ የልምምድ ስራዎችን፣ ራስን የማዘጋጀት ስራዎችን ሰርተውበት እጅግ በጣም ደስተኛ መሆናቸውን ተናግረዋል ነው የተባሉት። የዩናይትድ ተጫዋቾችም የአሰልጣኞቹ አባላትም ጭምር በነገሩ በጣም ጥሩ ስሜት ተፈጥሮባቸዋል ነው። ስለዚህ የማንቸስተር ዩናይትድ የካሪንግተን እድሳት ሙሉ በሙሉ ተጠናቋል። የማንቸስተር ዩናይትድ የልምምድ ስፍራ ላይ የተሰጡ የነበሩ ትችቶች፣ ክርስቲያኖ ሮናልዶ ያቀርብ የነበረው ቅሬታ ሙሉ በሙሉ ተፈቷል። ማንቸስተር ዩናይትድ አምሮበታል። ሁለተኛው የዩናይትድ ጉዳይ የአሌሃንድሮ ጋርናቾን ጉዳይ ነው የምናነሳው። አሌሃንድሮ ጋርናቾ እና ቼልሲ በግል ጉዳያቸው ላይ ስምምነት ላይ ደርሰዋል። አሌሃንድሮ ጋርናቾ የቼልሲ ተጫዋች የመሆን ፍላጎት አለው። ቼልሲ አሌሃንድሮ ጋርናቾን የማስፈረም ፍላጎት አለው። ይሄ የማንቸስተር ዩናይትድም ፍላጎት ነው። ልጁን መሸኘት፣ ልጁን ከቡድኑ ውጪ ማድረግ ማንቸስተር ዩናይትድ አብዝቶ የሚጠይቀው፣ አብዝቶ የሚፈልገው ጉዳይ እንደሆነ በተደጋጋሚ ተነስቷል። አሁን በማንቸስተር ዩናይትድ እና በቼልሲ መካከል የሚደረግ ድርድርና ድርድሩን በውጤታማነት ማጠናቀቅ ብቻ ነው የሚጠበቀው። በነገራችን ላይ ተጫዋቹ አሌሃንድሮ ጋርናቾ ከቼልሲ ጋር በግል ጉዳዩ ስምምነት ላይ ከደረሰ በኋላ በማን ዩናይትድ እና በቼልሲ መካከል የሚደረገውን ድርድር በውጤት መጠናቀቅ ብቻ እየጠበቀ መሆኑን አስረድቷል። ይህንን ካለ በኋላ የቼልሲ ተጫዋች ሆኖ በ2025/26 የውድድር ዓመት ራሱን ለመግለጥ፣ ራሱን ለማሳየት ከፍተኛ ፍላጎት እንዳለው እየተነገረ ይገኛል። ለሱ ወገንተኝነት አላቸው የሚባሉ ግለሰቦች ነው ለሚዲያዎች ሀሳባቸውን እየተናገሩ የሚገኙት። እንግዲህ ቼልሲ የዚህ ተጫዋች ዋጋ በማንቸስተር ዩናይትድ በኩል እንደተገለጸው 50 ሚሊዮን ፓውንድ ነው። ቼልሲ ግን ያምናል አለ ስካይ ስፖርትስ። ለምሳሌ ከ50 ሚሊዮን ፓውንድ ባነሰ ዋጋ ይህንን ተጫዋች በእጄ ማስገባት እችላለሁ የሚል እምነት ቼልሲ አለው። ስለዚህ 50 ሚሊዮን ማንቸስተር ዩናይትድ ቢልም በሚደረገው ድርድር አሌሃንድሮ ጋርናቾን ከዚህ ባነሰ ዋጋ የራሴ ማድረግ እችላለሁ ብሎ ያምናል። አሌሃንድሮ ጋርናቾን በተመለከተ ማንቸስተር ዩናይትድ የወሰነው ውሳኔ ለምን እንደተወሰነ ሁላችንም እናውቃለን። ሜዳ ላይ ባለበት ጉድለት ብቻ ሳይሆን ከሜዳ ውጪ የሚያደርጋቸው ድርጊቶች፣ የሚያንጸባርቃቸው ባህሪያት በእሱና በሩበን አሞሪም መካከል አለመግባባትን ፈጥሯል። ይሄ የማንቸስተር ዩናይትድ አሰልጣኝና የተጫዋቹ አለመግባባት ደግሞ በአጠቃላይ team ኡ ላይ የሚፈጥረው የመረበሽ አቅም ቀላል የሚባል አይደለም። ስለዚህ አሌሃንድሮ ጋርናቾ ከጉብዝና ጋር በተያያዘ ለምሳሌ ከኳስ ውጪ ኳስን ታግሎ ለመንጠቅ በሚደረግ ጥረት በፕሪሚየር ሊጉ ጥሩ ከሚባሉ ተጫዋቾች መካከል አንዱ መሆኑን ቁጥሩ ያሳያል። ነገር ግን ደግሞ ከአባካኝነት ጋር በተያያዘ አሌሃንድሮ ጋርናቾ ለምሳሌ የተወሰኑ ቁጥሮችን ብናነሳ ለማንቸስተር ዩናይትድ አንድ ጎል የሚያስቆጥረው በ5.3 ጨዋታ አንድ ጊዜ ነው። ይሄ ማለት አምስት ተኩል ጨዋታ ይፈልጋል ማለት ነው። አምስት ጨዋታ ሲጀመር አንድ 45፣ የስድስተኛ ጨዋታው 45 ደቂቃ ይፈልጋል። ይሄ በጣም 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 አነስተኛ ነው። ነገር ግን ከ overall የማንቸስተር ዩናይትድ መዳከም ጋር ተያይዞ እንደ መጥፎ አንቁጠረው ሊባል ይችላል። ሌሎቹን ግን ስናነሳ ለምሳሌ የፕሪሚየር ሊጉ ሌሎች የፊት መስመር ተጫዋቾች፣ ያ ማለት 9 ቁጥር ቦታ ላይ የሚጫወቱ፣ በግራና በቀኝ መስመር በኩል በማጥቃት እንቅስቃሴ ላይ የሚሳተፉ ተጫዋቾች በየ90 ደቂቃው ምን ያህል ጊዜ የግብ ሙከራ ያደርጋሉ? ከሚያደርጓቸው የግብ ሙከራዎች ምን ያህሉን ወደ ጎልነት ይቀይራሉ? እዚህ ላይ ደግሞ እንደገና ተጫዋቾቹ ያላቸውን የ conversion rate፣ የግብ ዕድሎችን ወደ ጎልነት የመቀየር አቅም ሲነሳ አሌሃንድሮ ጋርናቾ ቀሽም ከሚባሉት ሶስት ተጫዋቾች ብቻ ናቸው ከሱ የባሰባቸው፣ ወይም በድክመት ካነጻጸርን ከሱ በላይ የደከሙት ሶስት ተጫዋቾች ብቻ ነው። በድክመት አራተኛ ነው። ይሄ በጣም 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 አስቸጋሪ ቁጥር ነው። እንግዲህ ማሬስካ ይሄንን ቁጥር ከማስተካከል አንጻር፣ ከዚህ ልጅ የሚገኘውን ውጤታማነት ከማሳደግ አንጻር ጠንካራ እንቅስቃሴ ማድረግ ይጠበቅበታል። እዚሁ ጋር አንስቶ ለማለፍ ራስመስ ሆይሉንና ማንቸስተር ዩናይትድ የመለያየት እድላቸው በጣም እየሰፋ መጥቷል። ራስመስ ሆይሉንን ለመሸጥ ማንቸስተር ዩናይትድ ከዚህ በፊት ያቀርበው የነበረውን ዋጋ 10 ሚሊዮን ፓውንድ ጨምሮበታል። 30 ይል ነበረ። አሁን በ40 ሚሊዮን ፓውንድ ተጫዋቹን መውሰድ የሚፈልግ ብቻ ያናግረኝ ብሏል። በነገራችን ላይ ማንቸስተር ዩናይትድ አሌሃንድሮ ጋርናቾን እና ራስመስ ሆይሉንን ምናልባት ደግሞ ሌሎቹ የማይፈለጉ ተጫዋቾችን የሚሸጥበት የተለያዩ ምክንያቶች አሉት። ግን ከምክንያቶቹ በላይ አሁን እየገዘፈና እየገነገነ የመጣው የካርሎስ ባሌባን ዝውውር የማጠናቀቅ ፍላጎቱ ነው። ካርሎስ ባሌባ ማንቸስተር ዩናይትድን እንዲቀላቀል ከፍተኛ ጥረት እየተደረገ ይገኛል። በነገራችን ላይ ፋብሪዚዮ ሮማኖ ከጥቂት ደቂቃዎች በፊት አንድ መረጃን አጋርቷል። ካርሎስ ባሌባ ራሱ የብራይተን ኤንድ ሆቭ አልቢዮን ተጫዋቹ ለማንቸስተር ዩናይትድ የምዘጋው በር የለኝም ብለዋል አሉ። በዚህ ጉዳይ ላይ ከተወሰኑ ሰዓታት በኋላ በዝርዝር የምንነግራችሁ ነገር ስለሚኖር ጠብቁን።
ሌላው የቤንጃሚን ሼሽኮ ጉዳይ ነው። ይህንን እንደ መጨረሻ መረጃ እናነሳዋለን። ቤንጃሚን ሼሽኮ ማንቸስተር ዩናይትድን ለመቀላቀል የሚያደርገው የሕክምና ምርመራ በጥሩ ሁኔታ እየተከናወነ ይገኛል ተብሏል። እንግዲህ ማንቸስተር ዩናይትድን የመቀላቀሉ ጉዳይ እርግጥ ነው። ይህንን ተጫዋች ለማግኘት ከኒውካስል ዩናይትድ ጋር ከፍተኛ ጥረት፣ ግብግብ፣ ትንቅንቅ ያደረገው ማንቸስተር ዩናይትድ ተከብሮ ተመርጦ የቤንጃሚን ሼሽኮ ባለቤት ሆኗል። አሁን ቤንጃሚን ሼሽኮ የሕክምና ምርመራውን እያደረገ ነው የሚገኘው። ነገ በኦልትራፎርድ በፊዮረንቲና እና በማንቸስተር ዩናይትድ መካከል በሚደረገው ጨዋታ የተጫዋቹን ዝውውር አጠናቀው ለደጋፊዎቹ በይፋ የማስተዋወቅ እቅዱን ለማሳካት ነገሮች በጥሩ መንገድ እየተከናወኑለት ይገኛሉ። ቤንጃሚን ሼሽኮ በማንቸስተር ካሪንግተን የሕክምና ምርመራውን በጥሩ ሁኔታ እያከናወነ ይገኛል የሚለው ግን በብዙ ሚዲያዎች በዚህ ሰዓት እየተገለጸ ነው። ምናልባት ዛሬ ማምሻውን የሕክምና ምርመራውን ስለማጠናቀቁ የሚነገር መረጃም እንድንጠብቅ ተነግሮናል ለማለት ነው። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ትንሽ ቆይተን ቀደም ሲል ያልነገርናችሁን የካርሎስ ባሌባን አዳዲስ መረጃዎችና ሌሎች ወሳኝ ሁነቶችን ይዘን ዳግም ተመልሰን እንመጣለን። ስንመጣ እንዳናጣችሁ ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና በተከታዮች ቁጥር እንብዛ። የምንሰራቸው ፕሮግራሞችም ብዙ ሰዎች ጋራ ይድረሱ። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and